በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ጤና ይስጥልን አድማጮቻችን። ሳምንት አህዱ ብለን ከአንጋፋው መምህርና ተመራማሪ ከፕሮፌሰር መስፍን ወልደ ማርያም ጋር የጀመርነው ጨዋታ የሁለተኛውን ሳምንት ዛሬ እናቀርባለን። እንደተለመደው የዛሬውም ዝግጅት በሁለት ክፍል የተከፈለ ነው። በእኛ በኩል የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። ለሁላችሁም በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር የእናንተ ነው።
Book for Life channel በቴሌግራም።
ፕሮፌሰር ጌታቸው ኃይሌ እርስዎን ጥቁሩ ዮሴፍ ይሎታል። ለምንድን ነው? ሌላ ደግሞ በጣም እንግዲህ ኢትዮጵያን ተዘዋውረው ከጎበኙ ሰዎች አንዱ እርስዎ ኖት ይባላል። ፕሮፌሰር ስራው ነው ወይንስ በጎብኝ አይን የማየት ነገር ነው ወይንስ ለ research ነበረ ኢትዮጵያን ተዘዋውረው የጎበኙት? እንግዲህ ከ52 ጀምሮ የነበረውን ረሃብ እና ድርቅ እርሶም ብዙ የጻፉት አለ። ወደዛ ደግሞ እንሂድ ብዬ ነው። ለምንድን ነው ጥቁሩ ዮሴፍ የሚሉት?
መጀመሪያ ዮሴፍ ነጭ መሆኑን አላውቅም ነበር።
ማን ነው? በፈርዖኖቹ ዘመን የነበረውን ዮሴፍ ነው እንግዲህ የሚሉት መሰለኝ እሳቸው።
ይሄ እንኳን ምናልባት የበዛ ይሆናል። ይህንን ዮሴፍነቱን ምናልባት እሱም ሌሎችም ጓደኞቻችን እንደ አብርሃም ደሞዝ፣ አሉላ አባተ፣